መከመዶ ቀደ ይጥነው ሺ ደናሞም ኩረቆሶይ ስህተት ፈላጊ እርግጠኛ ነኝ ከሰይጣን አይተናነስም። ከስህተት ፈላጊ ሰይጣን ሳይሻል አይቀርም። አይለው ቀራንቻ ሆፌ ነው በጋን ሰይጣኒ ሆፍቀተች ነው። ምናልባት በልደት ልዩነት ሊሆን ይችላል እንጂ ስህተት ፈላጊ ከሰይጣን አይተናነስም። የሰው መልካም ያበሳጨዋል። ተሳቀው የከመል ሙጎ፣ መኪና እኮ አከመል ሙጎ፣ መቻር እኮ አከመል ሊረሞ፣ ኢቀም እኮ አከመል ሊረሞ፣ አብጡ እኮ አከመል ሊረሞ። ስህተት ፈላጊ ማለት ነው። ኤበረን ደሉ፣ ኤበረን ሻሙ፣ ኤበረን መኩ፣ ኤበርሞንን ኤሊ ይፍሩ እኮ አከመል ሀዮ፣ ኤበርምን ሾኩ እኮ አከመል ሊረሞ፣ መኪን ባላጋ እኮ አከመል ሊረሞ፣ ሀሹ መኪን ሰን ባላጋ ሳሎሞ ወደል ሆራ እኮ ነው። ስህተት ፈላጊ፣ ስህተት ፈላጊ አትሁን። በህይወት ዘመን ስህተት ፈላጊ ከሆንክ ተራ ሰው ነው የምትሆነው። መቱ ለን መትመንችክ ለን ሜንትች ለንድሽ ቀጡ ለቶናጣ ኪራምን በጥሰዋቶ ኪራምን በጥሰዋቶ ለንድች ቀጡ ጡመም ቀቶ ጡመም ቀቶ አር ሱንቅቴን አግም ሰቦ ወላ ኪቾትን ነፈረ ይወት ሱንቅቴን አግም ሰቦ ሱንቅቴን አግም ሰባ ለምዙራ ደናም ጌጅ ሳይ ቀሬን ህንጫ ሂራፋ ከበል ተሶር ቀሮ ኮ ያቆየም ፎላነሰ ቱጳ ሌው ከመንን ቡራን ቡነ ፈልተዋት። ወዳጄ፣ የሰው ክፉ ነው ወይስ መልካሙ ነው ደስ የሚያሰኝ? ጎረቤትህ ሲከብር ነው ወይስ ሲወድቅ ነው ደስ የምትሰኘው? አብሮ ያለው ሰው ከፍ ስል ነው ወይስ ዝቅ ስል ነው ደስ የምትሰኘው? ዝቅ ስል ደስ የምትሰኝ ከሆነ ስህተት ፈላጊ ነህ፣ ከሰይጣን አትተናነስም። እነግርሃለሁ። ሌላስ ዝቅ ስል፣ ሲዋረድ፣ ሲከሳ፣ ሲደክም፣ ሲከስር፣ ሲያጣ፣ ሲያብድ፣ መኪናው ተሰበረ ሲባል ደስተኛ የምትሆን ከሆነ፣ ቤት ተቃጠለ ሲባል ደስተኛ የምትሆን ከሆነ አትተናነስም ከሰይጣን። ስህተት ፈላጊ ነህ። ሌላ ተስፋ አትቁረጥ። በህይወት ዘመን ወላዋይ አትሁን። ለሚ ፍትት ለሚ ፍራኮ መኖ በካል ጬፎ አከም ሀዲስ ሰናን ኮላዲስን ሀላን ኮላዲስ በካል ጬፎይም ሁንዲም ሁንዲም ይጳዋኔም ሁንዲም ከክጨዋካ ወይ ቅሳካ ሰኔ ሱቷኔም ሱረት አከም ሄ አይነ ካ ድሪክ ድሪክ አይለው የሆነ ሁንዲም ጉቦ ነው ሁንዲም ጉቦ መንችክት ወላዋይ አትሁን። ዓላማ ያለ ሰው በህይወት ህይወትን የሚመራ አንድ መርህ ሊኖር ይገባል። ክርስቲያን እንደ ክርስቲያን ሌላ ተጽዕኖ ፈጣሪ መሆን አለብን። ራሳችን ችለን ለሌሎች የምንተርፍ ሰዎች መሆን አለብን። ሌላ መፍትሄ ሰዎች መሆን አለብን። አት ዮን ጣምባን ውሸጥኑም አከምሉ ወይ መሶክ አት ቀበሌ ዮን ቀጠመንን ውህ ኒ ቀበሌ ይጥመሽከይ ማሰማኩ አከመንቺ መሶክ አት ወረዳ ዮን ተመንን ኢዶለ ነኒ ኢዶለ ካጡከኔ ኩክ ያከምሉ ወይ መሶክ። የመፍትሄ ሰው ለአገር፣ ለከተማ፣ ለምድር ሰው ሁሉ የሚናገረው መልካምነትን ሰርተህ እለፍ። ይሄ ዓለም ኃላፊ ነው። እቺ ወጣት ገና ሕፃን ልጅ እንዳለፈች ሁላችንም አንድ ቀን ኢየሱስ ሲመጣ እንሄዳለን። ጥለህ በምትሄደው ዓለም ላይ ተጽዕኖን ፈጥረህ እለፍ። ጥለህ በምትሄደው ዓለም ላይ የመፍትሄ ሰው ሆነህ እለፍ። ከዛ ውጪ ዋጋ የለውም። ሌላ በገዛ እጃችሁ ሰርታችሁ ብሉ ነው ያለ። በገዛ እጃችሁ ሁለተኛ ተሰሎንቄ 3:10 እስከ 11 ስታነቡ ሊሰራ የማይወድ አይብላ። አንዳንድ ሰው በጉቦ ይኖራል። መትመትመን ጉቦ ይነው፣ መትመትመን ኪራም መራት ይኸው፣ መትመትመን አንገሎኮ ጉድሞ በጥሳት ይኸው፣ መትመትመን ሀመሽ ቀለባት የጎዶ፣ መትመትመን ሀንታ በጣት ትሄው፣ መትመትመን ከበዋራቆ ሀረች አባልነት አጋት ምክሚኮ ይህን ምምክታ ነው ፎይ በእጅ ሰርተ ብላ፣ የተሳካ ሰው ትሆናለህ። የላብህን ብላ፣ ነገ የተሳካ ሰው ትኖራለህ ሆነ ትኖራለህ። የላብህን ብላ፣ ውጤታማ ሰው ትሆናለህ። ጉቦ ትቀበል ባለህበት ቦታ ላይ እወኮ ደሞዝን ሲጋይትት ዋይ ሞኩ መንስ አዊሳ ኤበ አንግነኒ ሎኪ ዋታት ታይትት ዋሞዋን መይዋታት ያ አንግነኒ ሎኪ ዋታት ይካላ መንች ሎኪ ነው ዋርሞ ተይ አንጊ ዋት በለከስ ሞሞዮ ይካላ ለምበል አንከከርኩ የመልኮ ማርችን አንግን ጻፊሽ ፍታቃ ኦ ቦደን መንች አንግኔ አንከከራ ዋሮላቶ መንቾ ማይካት ፍራኪያ አንጊ ዋሬ ትነ ታዲያ አንጊ ዋሬ መይሰን ከይሰነ ከኒ መርወናነ ወሽከ ቤዱኩ ይኮ አንተ የገዛ እጅህን ብላ እንጂ ጉቦ ተቀብለ በልተህ የትም አትደርስም። ትያዛለህ፣ ኬላ አለ። አንድ ቀን ፌርማታ ላይ ያቆመሃል። ሰው አይደለም መጽሐፍ እንደሚለው አይኖችን ያሳውራል ይላል። ዘጸአት ላይ ስናነብ ጉቦ አጥርቶ የሚያዩ አይኖችን ያሳውራል ይላል። በእግዚአብሔር ማደሪያ ውስጥ ቦታ የለም ለዛ ሰው ይላል መጽሐፍ ቅዱስ። ቦታ የለውም ይላል። ቦታ የለውም ይላል መዝሙረ ዳዊት 15 ላይ ስናነብ። ስለዚህ በገዛ እጃችን ሰርተን ልንበላ ይገባል። ሌሎች አንዳንዶቻችን በሰበብ ሀሳብ በምንም በምንም ሳንሰራ ቁጭ ብለን ገንዘብ እናገኛለን ብለን የምናስብ ሰዎች ድሃ ነው የምንሆነው። በጥቤላ መማሮይ በጠኩበ አይነት የሚሸተከመው ዲሽ ሞሌ ሶስት አይነት ንቦች አሉ። ዳንጉላ ንብ፣ ሰራተኛ ንብ፣ queen ወይም ንግስቷ ንብ። ሶስቱም አይነት ንቦች ተግባር አላቸው። ዳንጉላ ንብ ውሃ ያመላልሳል። ሰራተኛ ንብ 3665 ኪሎ ሜትር ሄዶ አበባ ያመጣል። Queen ኗ ንግስቷ ንብ ደግሞ መዓዛ ትሰጣለች፣ እንደገና ዘር ታፈራለች። ሶስታቸውም አንድ ላይ ሰርተው ሰስ መቲቀ በጠኪላ መረብ ያል መረብ ጉድሰም ሰሼ በጥቤ ኦንታይ ኦንት ኪሎ ሜትር በረራ ዓለም በለ ሶራ ኩላካ ዲሽች ፊቴቦክ ኦክ ወኤቦክ ወብች ወቤች ወይ ኡጋከቦክ ኦከ ቀርኩይ እንጅዎክ ሰስ መቲቃ ጉዲሶ መረቦ አንጋቢሰ ከለተከሞ untakatete kaayye bichokka wurisaku he hadara ka goto kish mulomaku sabamo taa o shokuma atitame atitame ku idaichon marab hadara madi akawako idache atete amma isoy mulman amma isoyo kumara harash marab hofe sum kalamo harash marab kibeyo afurona qeba kawako ar od at idacho tikibikin mamikoyo kibeyo na ishi egaro moto egata heluyam foqa lamo lama allabo alitama xeewan alituy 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 harawa mate magem harash marab ዱካር ወደል ዲስወን አቼ ወደል ኢዳቼ ወደል መረባ ነና አላሞ ኤነና ኢ መረብጤን እምቢ ሙለፎች እምቢ ቤዳ ኮረቾ ተከመለቱ መረብጤን እምቢ ሙለፎች እምቢ ኤ ዲሽች ኮራዮ ይብኮ ማያ ኤ ሉል ታኪያት ይብኮ ስራ ጊዜን በከንቱ አታጥፋ፣ ስራ ፍጠር። አንድ አካባቢ ላይ ካልተመቻ ወደ ሌላ ቀይረህ ሞክር። እግዚአብሔር በር ይከፍታል። ይህ ነው ምለው ጳውሎስ ከተናገራቸው ሰዎች ይሄ ነው። የግሪክ ሰዎች ስራ አይወዱም። ምክንያቱም ተምረናል ስለምሉ የተማረ አይሰራም ያለው ማን ነው? ተምረሃል፣ ስራ ሰርተህ ትለወጣለህ። ሳጠቃልል ጊዜ ስለማይበቃ ከድሩ አንጻር ሰዓት ልጠቀም ስለፈለኩ ሶስተኛ ሀሳብ ከቁጥር 13 እስከ 18 ያለ ነው። ከቁጥር 13 እስከ 18 ያለው ሀሳብ የመጨረሻ በክርስቶስ ኢየሱስ አምኖ የሞቱ ሰዎች የመጨረሻ ዕጣ ፋንታቸው ምንድን ነው የሚል ነው። የአማኞች ተስፋ ምንድን ነው የሚል ነው። የአማኞች ተስፋ አንደኛ አዲስ ሰማይ፣ ሁለት አዲስ ምድር፣ ሶስት አዲስ ኢየሩሳሌም፣ አራት አዲስ ማንነት፣ አምስት አዲስ መቅደስ፣ ስድስት አዲስ ብርሃን፣ ሰባት አዲስ ገነት። እኛን አማኞችን የጠበቁ ሰባት ተስፋዎች። ክብር ለኢየሱስ ነው። ኢየሱስ ጌታ ነው። አናዝንም። ሞተ መጣ አለቀስን። በቃ እኔ ቅድም ጠዋት መጥቼ አልቅሼ ያለሁ እምባ አፍስሼ ነው ያለቀስኩት። ማልቀስ ስላለብኝ አለቀስ ከለ ማዘን አያስፈልግም። ተስፋችን ስላለ ተስፋችን የት ነው? አዲስ ሰማይ፣ ሁለተኛ አዲስ ምድር፣ ሶስት አዲስ ኢየሩሳሌም፣ አራት አዲስ ሕይወት ወይም ማንነት፣ አምስት አዲስ መቅደስ፣ ስድስት አዲስ ብርሃን፣ ሰባት አዲስ ገነት። ሰባቱ ትላልቅ ተስፋዎች እኛን ጠብቋል። ፎቅ አይደለም የጠበቀን፣ መኪና አይደለም የጠበቀን፣ ሰማይ ጠብቆናል። ክብር ለኢየሱስ ይሁን። ዋመንተ ኮኬንን አስዮኮ ይበየን ኪኑ የገርኮ ኢመንን ዮክ አዲለኖ አዲለንን ጉዴ ኩል ገቷን ከኡለን ሞኖም ልውንችም ከባልቦኑ ምሰም ኡራ ሂጓን ሰማይ ይሄ የምናየው ሰማይና ምድር እንደ ወረቀት ይጠቀለልና ያልፋል። አዲስ ሰማይና አዲስ ምድር ይፈጠራል። ጻድቃን ለዘላለም በዛ ይኖራሉ ይላል ዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ ስታነቡ ታገኛላችሁ። ሌላ አዲስ ምድር ይፈጠራል። ኩዱ መማኮ ኡል ሂጋመሮ ካሬች ኡል ቆጨሞ ኮ መጽሐፍ ሙሌክ አዲስ ኢየሩሳሌም አጢጣንጣ ኢዳይች አለን ቡር ማነው ቅባት ለቅታ ሜካፕ ለቅታ እስከ ጳላ እስከ ፊላ ጥሳ ደመ ጥሳ ሹሩበ ጥሳ ቤለደላ ጉዳይ አፉቶ ኢዳይቾስ ጉዳይ ገራ ኮ ኢየሩሳሌም አማና ነው። ኢየሩሳሌምን ጉዳይ እቺ ምድር ቀሪ ናት። ደቡብ አፍሪካ አሜሪካ ትሄዳለህ የሚል ትንቢት ሳይሆን ያለኝ አሁን በዚህ ሰዓት ለኢየሩሳሌም እንዘጋጅ። መጽሐፍ የምለው ይሄንን ነው። ሌላ አዲስ ህይወት፣ ስለ አዲስ ህይወት ባወራ ደስ ይለኛል። አዲስ ህይወት ምንድን ነው? አዲስ ህይወት ከክርስቶስ ጋር የሰላም ህይወት አንድነት። ኢየሱስ ነቅሌ ነው መተየው። ሁለተኛ የሙሉ እውቀት፣ ዛሬ ከፊል ነው የምናውቀው፣ ሙሉ የምናውቅበት ህይወት። ሶስተኛ የቅድስና ህይወት፣ ምንም አይነት እንከን የሌለበት ህይወት እንኖራለን። አራተኛ የህይወት አገልግሎት፣ ህይወት ራሱ ማገልገል ትጀምራለች። ዛሬ በስጋ እየተንቀሳቀስን ነው የምናገለግለው፣ ያነ ህይወት ታገለግላለች። ሌላ የህይወት ደስታ፣ ከልክ የበለጠ ደስታ እናገኛለን። ሌላ ከመጠን የበለጠ ህይወት፣ የህይወት ስግደት፣ እነዚህ ሁሉ እኛን ጠብቆናል በሰማይ። ለዚህ እንዘጋጅ። አዲስ መቅደስ፣ አዲስ መቅደስ ራሱ እግዚአብሔርና በጉ ኢየሱስ ያሉበት ሞላን ዋቤት ኢየሱስ ዮክ ኤሊንች ሐሶቤክ ዱብ ሐሶቤክ ሀገይ ቢሊ ለይሶቤክ ሂሞ በላ ሁሉም ጥፈሞ በምን ጉዳ ኩኔ ሲገራ ኤምንን ጉንዶን አድለን ኤኬ ዮክ ኩል ኩሞንዶም ኡል ኩከበል ሀጃኮ ኡል ሆጋንጭ ኡል ሄኬሶ ሀፈቾ ኡል ሁጤok ኡል በድሶ ኡል ከበል ሞና ኪቸኖም ኡል መትበል ሂጎቤ አዲለንን ጉዴ ሂጎቤ አዲለን ኤሴ ኪንዋ ኢለጌ ገራት። ስለዚህ ለአዲሷ ኢየሩሳሌም እንዘጋጅ። ሌላ አዲስ ብርሃን በሽልኬንን ዲማ ቱንሶበል ኢየሱስ ኤገተኮ ኬንን ኤልሽ ቦሎሎ ኢየሱስ ዮኮ ኢና ዮኬንን ኢየሱስ አመዳሞ ዮኬንን ደራበላ ሂሞ ኢየሱስ በቂያኮ ኬንን ሙልኬንን ቱንሱኩ የልሽ ቦሎሎ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ላይ የተጻፈው ቃል ትንቢቱ ይፈጸማል። ብርሃንሽ መጥቶልሻል፣ ወጥቶልሻል፣ ተነሽና አብሪ። ጨለማ ምድርን፣ ድቅድቅ ጨለማ አሕዛብን ይሸፍናል። በአንቺ ላይ እግዚአብሔር በክብር ይወጣል። አንዳንድ ሰዎች ይሄንን ለእመቤታችን ማርያም ነው የተናገረው ይላል። አይደለም። አንቺ የሚለው መጽሐፍ ቅዱስ እስራኤልን ነው እዛ ክፍል ላይ ወይም የተስፋ ሕዝብን ነው። ስለዚህ ብርሃን አንድ ቀን ይበራል። መትበል ኤልንች ፍሮዋ ይብጥኖም ኤልንች ዮኪ ሰመን ተከምኬን አንጎሴ የስሙኢል ፍሮክ ሙጩሆም ኤልንች ዮኮ ተከምኬን ሀንን ዋዮም ቢኪና ይለ ቦሉልችን አይደለም ኤልንች የሰገራ ኮ ይለ። መጽሐፍ ይህንን ፀሐይ ሲናገር ዮሐንስ ራእይ 21:23 ላይ ራሱ ኢየሱስ ብርሃን ነው ይላል። በጉ ራሱ ኢየሱስ ለብዙዎች ብርሃን ይሆናል። ሚልክያስ 4:2 ላይ ስታነቡ ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፋችሁ ውስጥ ይሆናል፣ እንደ ሰባ አንበሳ ትፈነጫላችሁ፣ የዛን ጊዜ ክፉዎች በእግራችሁ ስር ይወድቃሉ ይላል። እኛ አንድ ቀን የጽድቅን ፀሐይ እናያለን። እንዘጋጅ። የመጨረሻ ሳጠቃልል ከጊዜ አንጻር ሳበቃ አዲስ ገነት። በአዲስ ገነት ሶስት ነገሮችን እናገኛለን። አንደኛ የህይወት ወንዝ ሄሽ ቡይንስ አንጎም ዋይ እንደም ቢሆን ሄሽ ቡይንስ ጤብሮ ቡይንስ አንጎም የህይወት ወንዝ። ይህ ወንዝ 1000 ዓመት ላይ የሚታይ ወንዝ አይደለም። አዲስ ገነት ውስጥ የነበረ ያለ ይህ የኃይል የንጽህና የዘላለም ህይወት ምሳሌ ነው። የዘላለም ህይወት ምንጭ የሆነውን ኢየሱስን እንጠጣለን። ሌላ የህይወት ዛፍ በወር 12 ጊዜ የሚያፈራ ዛፍ። ይህ ዛፍ የቀድሞ ዓለም ይላል። በነ አዳም ዘመን የነበረ ዓለም ሞት የሌላ ህይወት ቸቅችንስ ኢትንጠኖም ወይም የመጨረሻ አዲሱ የእግዚአብሔር ዙፋን ማለት የእግዚአብሔር ዙፋን። በአዲስ ገነት ላይ ሶስት ነገሮች አለው። አንደኛ የህይወት ዛፍ፣ ሁለተኛ የህይወት ውሃ፣ ሶስተኛ የእግዚአብሔር ዙፋን። በእግዚአብሔር ዙፋን ምን ይሆናል የሚለውን ስንመለከት እርግማን ይወሰዳል፣ እናገለግለዋለን፣ እናየዋለን፣ ስሙ በግንባራችን ይጻፋል። ይወሶ ኩኬንያ አዮሶ ይወሶ ያ አንቸ ንቻነንም ሚንን ኢየሱስ ክሮሱም ጣፈሞክ ከባላ እስላም በመተኮተማ የሞለ ብሰካ ሚኒ ሰገደማ ከላይ የመቸ ሰሞኮ ጀነተን ሱም ኪታባማ ሞሞነ ተተሞ ጫክ ያ ሞሞነ ነስ ጀነታ ሞሞኮ ኢየሱስ መንዳም ኢየሱስ መንተኮመን ከለም ቢያንሞሰ ኢየሱስ መንተኮመን ኢየሱስ መንተኮመን ጠለ ሊረን ተቃጨበጨበ ኢየሱስ ኢሊረንቻ ተከምኬን ታላቅ ደስታ በሰማይ አለ፣ የእግዚአብሔር ብርሃን ይሆናል። ሌላ ከሱ ጋር ለዘላለም እነግሳለን። ከማን ጋር? ከክርስቶስ ጋር ለዘላለም እነግሳለን። በዚሁ ቃል እንድንጽናና የእግዚአብሔር ቃል ይናገራል። ሁላችንም በዚህ ቃል በርትተን ጸንተን እንድንቆም እግዚአብሔር ጸጋውን ያብዛልን።